بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم، والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. ባለፈው ደርሳችን ላይ متعلقات القدرة والإرادة والعلم والسمع والبصر والكلام متعلقات የሚባለው ከምን ጋር ነው የሚያያዙት፣ ምንድን ነው የሚያያይዛቸው የሚለውን ነገር ዝርዝር አይተን ነበር። نعم. اليوم سنبدأ ሌላ አንድ ዑለማዎችም ጋር መሻይኾቹም ጋር ኺላፍ ያላቸው አንድ መስአላ ይዘውልን የመጡት 38ኛው ግጥም ላይ ማለት ነው። ምን አሉ ሼኹ? وعندنا أسماؤه العظيمة كذا صفات ذاته قديمة። نعم. وعندنا عندنا ሲሉ እኛ ጋር ሲሉ ምን ለማለት ነው? አህሉ ሱና ወልጀማዓ ማለት ነው። አላህ አላህ ወይም ደግሞ መዝሀብ አህለል ሐቅ የሐቅ መዝሀብ ሙዕተመዱ አብዛኛው ጅምሁሩ እንደማለት ነው። ወዒንደና እኛ ጋር አስማኡሁ ልዓዚማ እነዛ ትልቅ የሆኑት ስሞቹ የአላህ ጀለ ጀላሉ ስሞች፣ ከዛ እንደውም ሌላም ደግሞ ሲፋቱ ዛቲሂ የዛቱ ሲፋቶች እነዛ ሰባቱ ሲፋቶች ማለት ነው የጠቀስናቸው ሰባቱ ሲፋቶች ሲፋቱ ዛቲሂ ቀዲማ ቀዲም ናቸው፣ መጀመሪያ የላቸው። ለምሳሌ አላህ ኻሊቅ ነው፣ ሚን አስማኢሂ ከስሙ ውስጥ ኻሊቅ ነው አይደለ? ከስሙ ውስጥ ራዚቅ ነው አይደል? እነዚህ ስሞቹ ከጊዜ በኋላ የተሰጡት ስም ናቸው ወይስ ከአዘል የነበሩ ስሞች ናቸው ሲባል ከአዘል የነበሩ ስሞቹ ናቸው። ማን ያቅ ነበረ ስሞቹ መሆናቸው? እሱ ያቅ ነበር። አይበቃም? ግዴታ እኛ ማወቅ አለብን ወይም መክሉቅ መኖር አለበት እሱን ኻሊቅ ሊለው? መክሉቅ መኖር አለበት አላህ ራዚቅ ለማለት? የለበትም። ራሱ ራሱ ያውቃል ራዚቅ መሆኑን፣ መረዘቅ እንደሚችል ያውቃል አያውቅም አላህ? ስለዚህ ራዚቅ ነው። መኸለቅ እንደሚችል በፈለገ ሰዓት መክለቅ መፍጠር እንደሚችል ያውቃል አያውቅም? ራሱ ያውቃል አይደል? ስለዚህ ራሱ ነው ማለት ነው፣ ራሱ ያውቃል። ሙዕተመዱ ምንድነው? አስማኡሁ ልዓዚማ የአላህ ጀለ ጀላሉ ስሞቹም ሆነ ከዛ ሲፋቱ ዛቲሂ እንደገና የዛቱ ሲፋቶች ዛት ሲፋቶች ያልናቸው እነዚያ ሰባቱ ሲፋቶች አልቁድራ ወልኢራዳ ወልሐያ ወልዕልም ወሰምዕ ወልበሰር ወልከላም ሰባቱ ሲፋቶች ማለት ነው። እነዚህ ቀዲማ መጀመሪያ የሌላቸው ናቸው። ናም ይሄ እንደ አህል ሱና ወልጀማዓ ይሄ ነው የምናምንበት ነገር። ሌሎቹ ምን ብለዋል? ወይ እንደ ሙዕተዚላዎች ምን አሉ? የአላህን ስሞችን መክሉቃቶች ከተፈጠሩ በኋላ ነው የገለጹት በዛ ስም የጠሩት በዛ ስም። ስለዚህ ከጊዜ በኋላ ነው። ተቃራኒውን ለሱ አትብተው ማለት አይደለም። ለምሳሌ ኻሊቅ የሚለውን እነሱ ናቸው መክሉቃቶች ናቸው እሱ ላይ የገለጹት ስም ያወጡለት ካሉ እነሱ ከማውጣታቸው በፊት ኻሊቅ አይደለም ማለታቸው አይደለም። ስሙን ብቻ ግን የተጠቀሙት ወይም ደግሞ ስሙን እሱን የገለጹበት ስም ከጊዜ በኋላ የመጣ ነው ይላሉ። ባጢል ነው ይሄ ንግግር። ለምን አላህ ጀለ ጀላሉ እኮ ነው የነገረን አይደለ ስሞቹን በሰይዳችን ሰለላሁ ዐለይሂ ወሰለም አማካኝነት። ስለዚህ ገለጸልን እንጂ አዲስ አይደለም። ማናውቀው የነበረውን ነገር ምን አረገልን? ገለጸልን እንጂ ሌላ አዲስ ነገር አይደለም። ከአዘልም ኻሊቅ ነው፣ ከአዘልም ራዚቅ ነው፣ ከአዘልም ሙሃይሚን ነው፣ ከአዘልም ሰላም ነው፣ ከአዘልም አልባቂ አልዋሂድ አልአሐድ አሰሚዕ አልበሲር እንዳለ ሲፋቶች 99 ስሞቹ ከአዘል የነበሩ ሲፋቶቹ ናቸው፣ ስሞቹ ናቸው። ሲፋቶቹም እንደዛው። አንደኛ እነዚህ ሙዕተዚሎች ከጊዜ በኋላ ነው የፈጠሩበታል። ሌሎቹ ደግሞ አይ ኻሊቅ ለማለት መክሉቅ መኖር ነበረበት ከአዘል። እንዴት ኻሊቅ እንለዋለን መክሉቅ ሳይኖር? ግልጽ ነው። ከአዘል መክሉቅ ሳይኖር እንዴት ኻሊቅ ይባላል? ከአዘል መርዙቅ ሳይኖር የሚረዘቅ ሳይኖር እንዴት ራዚቅ ይባላል? የሚለውን ኢሽካል ደግሞ ያሰቡ አንዳንድ ሰዎች ከአዘል ፍጡሮች ነበሩ ማለት ጀመሩ። እንዴት ከአዘል ፍጡር እኮ አዘሊ ሊሆን አይችልም ስትላቸው፣ አዎ አይነቱ አዘሊ ነው ይሉሃል። ራሱ አዘሊ። አሁን ለምሳሌ አሁን ያለው ፍጡር ፍጡር ነው አይደለ? እሺ ከዚህ ፍጡር በፊት እኮ ምንም ነገር አልነበረም ስትል፣ አይ ከዚህ በፊት ደግሞ ሌላ ፍጡር ነበር ይልሃል። ጠይብ ከሱ በፊት ብቻውን አልነበረም አላህ? አይ ከሱ በፊት ደግሞ ሌላ የፈጠረው ፍጡር ነበር ይላል። ጠይብ ከሱ በፊት እሺ ብቻውን አላህ የነበረ ጊዜ የዛን ጊዜም የፈጠረው ፍጡር ነበር ይልሃል። ይሄ ተሰልሱል ያመጣብናል። እስከ መታ እሺ አላህ ብቻውን አልነበረም? ካነ አላህ ወለም የኩን ሸይኡን ማዐሁ የሚለውን ሐዲስ ከዚህ በፊትም ነግሬያችኋለሁ። ሶስት ሐዲሶች ቡኻሪና ሙስሊም ላይ ተዘግበዋል። ካነ አላህ ወለም የኩን ሸይኡን ማዐሁ አብሮት ማንም አልነበረም የሚል ሐዲስ አለ። ሁለተኛው ሐዲስ ደግሞ ካነ አላህ ወለም የኩን ሸይኡን ገይሩሁ ከሱ ሌላ ማንም አልነበረም የሚል ሐዲስ አለ። ሶስተኛው ደግሞ ካነ አላህ ወለም የኩን ሸይኡን ቀብለሁ ከሱ በፊትም ከአላህ ጀለ ጀላሉ በፊትም ማንም አልነበረም። እነዚህ ምንን ያሳየናል? ብቸኛ መውጁድ ያለ ጌታ ብቸኛ እንደነበረ ነው። ከነዚህ ሶስት ሐዲሶች ላይ ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለውን ከሱ ሌላ የለም ነበር የሚለውን ደካማ አደረጉት። ደካማ ማድረግ ደግሞ የሚመጣው ሐዲስ ላይ እንዳልኳችሁ መሰብሰብ ሳይቻል ሲቀር፣ በሁሉም ሐዲሶች መስራት ሳይቻል ሲቀርና ሲጋጭብን ነው። አሁን እነዚህ ሶስት ሐዲሶች ይጋጫሉ። ካነ አላህ አላህ ነበር፣ ወለም የኩን ሸይኡን ማዐሁ ከሱ ጋር ምንም ነገር አልነበረም። ካነ አላህ አላህ ነበር፣ ወለም የኩን ሸይኡን ገይሩሁ ከሱ ሌላ ማንም አልነበረም። ካነ አላህ ወለም የኩን ሸይኡን ቀብለሁ ከሱ በፊት ማንም አልነበረም። እነዚህ ሶስት ሐዲሶች ይጋጫሉ እርስ በርሳቸው? አይጋጩም። ግን ምን ለማድረግ ተፈለገ? እዛ ጋር መክሉቅ ነበር ለማለት ሲፈለግ ምን ተጠቀሙ? ገይሩሁ ከሱ ሌላ የለም የሚለውን ሐዲስ ከሌሎቹ ጋር ይጋጫል ብለው ضعيف አደረጉት። ሐፊዝ ኢብን ሐጀር አልአስቀላኒ ፈትሑል ባሪ ላይ በጣም በቃ ሙሐዲስ ናቸው። ተኸሱሳቸው ላይ ሲመጣባቸው ዳኢመን ሙተኸሲሶች ተኸሱሳቸው ላይ ሲመጣባቸው ይናደዳሉ። ይናደዳሉ አይናደዱ? ይናደዳሉ አይናደዱ? አሁን ሄደ እስኪ አንድ ዶክተር ጋር፣ ዶክተር አንተ አሁን ይህን ፓራስታሞል ለራስ ምታት ብለህ ትሰጠኛለህ? እኔ እዚህ ጋር እንግሊዘኛውን አንብቤ በ dictionary ተርጉሜው ለዛ አይደለም እያለኝ ነው ብትለው ጸጥ ይልሃል ወይስ ቆሞ ያስረዳሃል? እዛ ምን ተምረሃል? ምንድነህ ካንተ ነው የሚልክ። ገና ሄዶ ያችን እንግሊዘኛ ብቻ በ dictionary ተርጉሟት የሆነ ነገር ተረዳና ዶክተሩን መጥቶ ሊከራከረው ዶክተሩ ያዘዘለት። المتخصص ተኸሱስ ያለው ሰው يسلم له ተስሊም ነው የምታደርግለት። ይሄ ነበረ እስካሁንም ድረስ እንደዚህ ነው። ሐቂቀተን ዓለም ላይ ተኽሲስ special ለሆነ ሰው በዛ ነገር ላይ ተስሊም ታደርግለታለህ። አሁን እዚህ ስንገባ ለዚህ ፎቅ ለሰራው ኢንጂነር እኮ ተስሊም አድርገን የገባ ነው እንጂ ባኬ ኢንጂነር ተሳስቶ ቢሆን ሲሆን ቦታ እስከ ዛሬም የቆመው በአላህ ረሕመት ነው። አሁን እኛ ስንገባ ቢወድቅብንስ ብለህ ፈርተህ ታውቃለህ? ማንኛውም ሆስፒታል አስበው፣ ማንኛውም ሆስፒታል ማታውቀውን ዶክተር ይሄን ብቻ ስለለበሰ አይደለ ገብተህ ስንት ነገር ቃም ሲልክ አፍን ክፈት ሲል ምን ሲል ምንም ጸጥ ብለህ አይደል እንደሚሄደው። ያ ሁሉ ለምንድን ነው? የእንትኑ ባለቤት ስለሆነ እዛ ቦታ ላይ ተምረህ ግን ሙናቀሻ ልታደርገው ትችላለህ። አንተም ዶክተር ሆነ የሆነ ስህተት ትእዛዝ ሲያደርግ ለምን ስህተት ታደርጋለህ ብለህ የዛን ጊዜ የተማርክ ጊዜ አንተ ሳትማር ግን ሁሉም ሰው ዶክተር ሊሆን ይችላል። አሁን ግን ሁሉም ሰው አሊም ሊሆን ይችላል። እባክህ ይሄ ሐዲስ እኔ እንጃ እኔ እንደሚመስለኝ አቅሌ በጣም አልቀበለውም ይላል። አቅሌ ተቀበለው አልተቀበለው ይሄ እኮ ዒልም አለክ መርሐባ አህለን ወሰህለን። ከዛ በኋላ ደግሞ የሆነ የታሪክ ኪታብ ላይ ደግሞ የሆነ ሙናሲብ የሆነ ከአንተ ሀሳቡ ጋር ሚሄድ ሲያገኝ ደግሞ ተቀብለው ታመጣዋለህ። ከአስተሳሰብ ጋር መሄድ ስታገኝ ሐታ የማስረጃዎችን አመራረጥ ራሱ እንዴት እንደሆነ ዒልመል ሐዲስ እኮ ሙተኸሲስ አይደለም። በዛ ላይ ሰይዲ መን ኢማም ኢብን ሐጀር አልአስቀላኒ አንድ ሐዲስ ላይ ሙተኸሲስ ያልሆነ ሰው በሆነ ነገር ተናግሮ ምን አሉ? በጣም ምሳሌ እንደ ምሳሌ የሚወሰድ ቃል አመጡ። ወመን ተከለመ ፊ ገይሪ ፈኒሂ አታ ቢልዓጃኢብ፣ ያለ ፈኑ የተናገረ ዓጃኢብ ነገር ያመጣል አለ። አዲስ ኸልቁ ማያውቀው አጂብ ትላለህ። በቃ ያለ ፈኑ ሲናገር ብዙ አዳዲስ ነገር ያመጣል ብዙ ሰው ማለት ነው። ومن تكلم في غير فنه أتى بالعجائب፣ ሰው ማያውቀው አዲስ ማዕሉማት ያመጣልሃል አለ። ፈኑ ስላልሆነ፣ ፈኑ የሆነው ሰው ግን ያውቀዋል ያን ነገር። ናም እዛ ቦታ ላይ አልሓፊዝ እብን ሐጀር አልአስቀላኒ ይሄን ሐዲስን ደዒፍ ሲያደርጉትና ሲያደክመው፣ ሸክ ኢብን ተይሚያ ነው ይሄን የሚያደርገው። ይሄን ሲያደርግ በጣም ተናደዱ። እንዲህ አንድ ሐዲስን እኮ መጋጨቱን ሳታረጋግጥ ደዒፍ ማድረግ አትችልም። መጀመሪያ አንድ ሐዲስ ዛሂሩ የመጋጨት ነገር ሲመጣብህ፣ የተለያየ አይነት ሲመጣብህ፣ በዚህም በዚህም ለመስራት ምን መንገድ አለህ ብለህ ነው የምትፈልገው። ምንም ሁለቱንም ስራ ላይ ለማዋል የማያስችል ግጭት ሲሆን ነው ወደ አንዱን ማስበለጥና አንዱን ደካማ ነው ወደ ማለት የምትመጣው ማለት ነው እዛ ሰዓት ላይ። እነዚህ ደግሞ ምን አሉ? ስለዚህ አላህ ስሞቹና ሲፋቶቹ ከአዘል ናቸው። ስለዚህ መክሉቅ ነበር ማለት ነው ከአዘል። ግን አንድ ማረጋገጥ ያለብን መክሉቅ ኻሊቅ ሳይሆን መክሉቅ። መክሉቅ ማለት ምን ማለት ነው? ያልነበረ ማለት ነው፣ ፍጡር። እሺ እሱን ከመፍጠሩ በፊት ታዲያ ብቻውን አልነበረም ወይ ፍጡር እስከሆነ ድረስ ስትለው ሌላ የፈጠረው ነገር ነበር። እስከ መቼ ይሄዳል ታዲያ? ይሄም ባጢል ነው። ብቻውን ነበር አላህ ጀለ ጀላሉ። ثم خلق الخلق ثم ብቻውን ነበር። ከዛ በኋላ ኸልቁን እንዳለ መፍጠር ጀመረ። ዒንደና ግን አህለ ሱና ወልጀማዓ አዎ ከአዘል ፍጡር የለም፣ ነገር ግን ስሞቹ ሌላ ሰው እንዲጠቅሰውና እንዲገልጸው አያስፈልግም። እሱ ብቻውን ያውቀው አይደለ ወይ? ስለዚህ ኻሊቅ ነው፣ ራዚቅ ነው፣ ሙሀይሚን ነው፣ ሰላም ነው፣ ረሕማን ነው፣ ረሒም ነው ከአዘል አንድም መክሉቅ ሳይፈጥር። ጠይብ ጥያቄ የሚመጣብን ሁላችንም እንዴት ከአዘል ኻሊቅ ከሆነ እንዴት መክሉቅ ሳይኖር ይባል አይደለም? ከአዘል ራዚቅ ከሆነ እንዴት መርዙቅ ሳይኖር የሚመገብ ሳይኖር እንዴት ራዚቅ ሊሆን ቻለ የሚለው ሲመጣ ግን ምንድነው መልሱ ብያችኋለሁ። ይሃ ማለት የመረዘቅ የመኸለቅ ችሎታው ቁድራው አለው ማለት እኮ ነው። ከዚህ በፊትም እንዳልኳችሁ አንድ ዶክተር ከተመረቀ በኋላ ወይም አንድ ጸሐፊ ጸሐፊ መሆኑን ካወቅም በኋላ ባይጽፍ ራሱ ጸሐፊ ይባላል አይባልም? ይባላል። በቃ ይሃ ባህሪ እስካለው ድረስ ይሃ ሲፋ እስካለው ድረስ ሊባል ይችላል። መሬት ላይ የወደቀ ነገር ባይታይም ማለት ነው። ስለዚህ አላህ ጀለ ጀላሉ ከአዘል ኻሊቅ ነበር፣ ራዚቅ ነበር። ከዛ በኋላ ኸልቁንም ፈጠረ በዛ ሲፈቱ ኻሊቅ ስለሆነ። ናም ይሄ ነው ሙዕተመዱ እኛ ጋር የአላህ ስሞቹም ሆነ የዛቱ ሲፋቶችም ከአዘል ናቸው። ጠይብ ሲፋት አልአፍዓል የሚባሉ አሉ። ሲፋት አልአፍዓል የድርጊቶቹ ሲፋት። ኻሊቅ የአላህ ስሙ ነው አይደለ? አልኸልቅ መፍጠር ግን የአላህ ሲፈት ነው አይደለም? የድርጊቱ ሲፈት ነው። መኽለቅ ይሄ እሱ የሚላበሰው ሲፈት ነው ወይስ ፍጡሩ ላይ የሚያላብሳቸው ሲፈት ነው? መኸለቅ የሚለው ማለት ነው። መፈጠር የሚለውን ነገር የሚሰራባቸው ድርጊት አይደለ? ረዝቅ ማለት መረዘቅ ማለት የሚረዝቀው ማንን ነው? መክሉቁን ነው። እነዚህ ሲፋቶች ምንም ችግር የለውም ሐዲት ናቸው ብለዋል ዑለማዎች። ከጊዜ በኋላ የተገኙ ነው። ቀጥታ ድርጊቱ ማለት ነው። ያቺ ድርጊት ለምሳሌ አላህ ከአዘል ኻሊቅ ነው፣ አይ ቃዲር ነው አለ፣ ፈጠረ። ያቺ መፍጠር ሐዲት ናት አይደለችም? ከጊዜ በኋላ ነው የተገኘው አይደል? መፍጠር የሚባለው ነገር ሲፋት አልአፍዓል ይባላል። የድርጊቶቹ በየጊዜው የሚያደርገው ነገር አለ። አሁን እኔን እኮ አንቀሳቀሰኝ አላህ አይደለ? ይሄን መንቀሳቀስን ፈጠረልኝ። ሐዲት ነው አይደለም? ፍጡር ነው አይደለም? ይሄ ነገር ከጊዜ በኋላ የተገኘ ነው። ስለዚህ ምን አሉን? ሲፋቱ ዛቲሂ የዛቱ ሲፈት እንጂ የድርጊቶቹ ሲፈት ሲፋት አልአፍዓል አይደሉም። ቁድራው የምታደርጋቸው ነገሮች አይደሉም። መረዘቅ፣ መስጠት፣ መከልከል፣ መግደል፣ ማኖር እንደዚህ አይነት ነገራቶች እነዚህ ሐዲት ናቸው። ወኽቲረ ማለት ተመርጧል። ያኒ ምን ማለት ነው? እዚህ ጋር በይነ አልአሻዒራ ወልማቱሪዲያ በዑለማዎቹ መካከል ራሱ ኺላፍ አለ። ነገር ግን የተመረጠውና ሙዕተመዱ ምንድነው? አነ አስማሁ ተውቂፍያ። አስማሁ ያኒ የአላህ ጀለ ጀላሉ ስሞች ተውቂፍያ ምን ማለት ነው? ነስ መምጣት አለበት። ሸሪዓው እኛን ተውቂፍ ማድረግ አለበት፣ ማሳየት አለበት። ስለዚህ የአላህን ስሞች ሸሪዓው ያመጣውን እንጂ ሌላን ስም መግለጽ አላህን ጀለ ጀላሉ አይቻልም። ይሄ ነው ሙዕተመዱ መዝሀባችን ላይ አህለ ሱና አልአሻዒራ ላይ ሙዕተመዱ ይሄ ነው። የአላህ ጀለ ጀላሉ ስምን አላህን በስም ለመግለጽ ሲፈለግ ይህ ስም ተውቂፍ መሆን አለበት። ምን ማለት ነው ተውቂፍ? ያሳወቀን ሸሪዓው ላይ ወይ በቁርአን ወይ በሐዲስ የመጣ ማለት ነው። ከዛ ሌላ ግን ሌላ ስም ዑለማዎች ምን ይላሉ እዚች ጋር በደንብ ስሙኝ።
እቺ አሁን የምንማራት እንትን ሙናሲብ እስሜሽ ሙሂም ስለሆነች ነው፣ አስፈላጊ ስለሆነች ነው። አንደኛ በቁርአንና በሐዲስ የመጣልን በቁርአንና በሐዲስ የመጡልን የሙሉነት ባህሪያቶች አሉ። ይሄ የታወቀ ነው። ሌላ ደግሞ በቁርአንም በሐዲስም በአቅልም ደረጃ የሚከለክሉ አሉ። የሚከለከሉ ይሄም የታወቀ ነው። የተከለከለ ነገር እስከሆነ ድረስ አላህን መግለጽ በተከለከለ ነገር አይቻልም አይደል? አይቻልም። ጠይብ ከሱ ሌላ ግን የሙሉነት ባህሪ ነው፣ ግን ቁርአንና ሐዲስ ላይ አልመጣልንም። ይሄ ነው ኺላፉ። ግልጽ ነው። ቁርአንና ሐዲስ ላይ የመጣልን የሙሉነት ባህሪያቶች ይሄን መግለጽ ይቻላል። የተከለከልነው ደግሞ መግለጽ አይቻልም። ቁርአን ላይም ያልመጣ ያልተከለከለም ጉድለትና ወደ አላህ ጀለ ጀላሉ አይብን ነውርን የሚያስጠጋ አይደለም፣ ሙሉነት ባህሪ ነው። ነገር ግን ቁርአን ሐዲስ ላይ አልመጣም። አላህን በዛ አይነት መግለጽ ይቻላል ወይ የሚለው ነው ኺላፉ እዚች ጋር የተከሰተው ማለት ነው። ናም አሁን ለምሳሌ አጋዥ የሚለው በአረብኛው አልሙዒን ነው አይደለ? አልሙዒን ሚን አስማኢሂ ጀለ ጀላሉ። ሰጪ ስትል አልሙዕጢ ነው። ይሄንም ይቻላል ብለዋል ዑለማዎች። በትርጉሙ ከሆነ ሸሪዓው ላይ ያለው ግን በሌላ ቋንቋ በትርጉሙ ከሆነ ይሄም ይቻላል። ላኪን ሸሪዓው ላይ የሌለ ሙሉ ለሙሉ ሸሪዓው ላይ ያልተጠቀሰ ወይም ደግሞ ሸሪዓው ላይ እንደ ስም አድርጎ ያልተጠቀሰ ከኺላፍ ውስጥ ዑለማዎቹ ጋር ኺላፍ ከመጣበት ነገራቶች ውስጥ አሳኒዕ፣ ሳኒዕ ማለት ነው ሰሪ፣ አንድን ነገር አይደል አድራጊ ሰሪ፣ ሳኒዕ አለዚ ሰነዐ ኩለ ሸይ፣ ሰነዐ የሰራው ሰማይን መሬትን እንትን የሰራው። ይሄን አሁን ለምሳሌ እንትን ማድረግ ይቻላል። ሱንዕ አላህ አለዚ አትቀነ ኩለ ሸይ ለፍዙ ቃሏ ራሱ ቢሆንም የአላህ ስራ እኮ ነው እይ ከውኑ ላይ ያለው ነገር ብሎ ነግሮናል አላህ ቁርአን ላይ። ሱንዕ አላህ የአላህ ስራ ነው ከሆነ ስለዚህ የአላህ አላህ ምንድን ነው ማለት ነው ሰሪ ነው ብለን በዛ ነገር መግለጽ ይቻላል ወይ? እንደነዚህ አይነት ነገራቶች ማለት ነው። ወእኽቲረ አነ አስማሁ ተውቂፍያ ሙዕተመዱ የአላህ ጀለ ጀላል ስምን ለመግለጽ ሲፈለግ ተውቂፍ የሆነ ነገር በሸሪዓው ላይ የመጣ መሆን አለበት። ከዛ ሲፋቱ ሲፋትም እንደዛው ባህሪያትንም አላህ ላይ ለማድረግ ሲፈለግ እንደዛው። ፈሕፈዝ ሰምዕያ በሰምዕያ በቁርአንና በሐዲስ የመጡልንን ስሞችን ሐፍዝ፣ እነሱን ሐፍዝና በደንብ ያዛቸው እንደማለት ነው። እዚህ ጋር ይሄ ሙዕተመዱ ነው። አልኢማም አልባቂላኒ አልቃዲ አቡበክር አልባቂላኒ ሰይድ አልቃዲ አቡበክር አልባቂላኒ የሰይድ አቡል ሐሰን አልአሽዓሪ የተማሪዎቻቸው ተማሪ ሶስተኛው ባጅ ላይ ናቸው። رأس المتكلمين የሙተከሊሞች የዕልም አልዓቂዳ ራስ ጭንቅላት የሚባሉት ኢማም አህል ሱና የተባሉ በዘመናቸው ላይ ኢማም አልቃዲ አቡበክር አልባቂላኒ ናቸው። እሳቸው እነ ሰይድ ኢማም አልሐረመይን አይ የሙሉነት ባህሪን እስካሳየ ድረስ ማንኛውም ሰው አላህን በዛ ሲፋ ሊገልጸው ይችላል፣ ምንም አይነት ችግር የለውም ብለዋል። طيب ሰይድ ኢማም አልገዛሊ صاحب الإحياء علوم الدين بداية الهداية ኢማም አልገዛሊ ምን ይላሉ እሳቸው? ዛቱን የሚገልጽ ስሞች ስለ ዛቱ ቀጥታ የሚገልጹ ስሞች አዎ ተውቂፍያ ናቸው። ለምሳሌ እንደ አላህ ምን ማለት ነው? አላህ አላህ خلاص አላህ ስለ ዛቱ የሚናገር ሲፋቶች ናቸው። ስለ ድርጊቶቹና ስለ ሲፋቶቹ የሚናገሩ ከሆነ ግን ሙሉነትን ያሳየና ከጉድለት የጠራ ከሆነ ያህን ነገር ወደ አላህ ማስጠጋት ምንም አይነት ችግር የለውም። ከሲፋት ጋር የተያያዘ ነገር ለምሳሌ እንደ ኻሊቅ እንደ ራዚቅ፣ ረዝቅ ከሲፈቱ ጋር የተያያዘ ነው አይደለ? ከኸልቅ ጋር የተያያዘ እንደዚህ አይነት ነገር ምክንያት ያላቸው እነዚህ ነገሮች ግን ምንም ችግር የለውም ብለዋል ሰይድ ኢማም አልገዛሊ። በእንደዚህ አይነት ብዙ ጊዜ አህለ ተሰውፍ መሻይኾቹም ሊጨምሩ ይችላሉ አንዳንድ ቃላቶችን እንደዚህ በእንደዚህ አይነት ምክንያት። በዛ ሰዓት ላይ ግን የእነዚህን ዑለማዎችን አቅዋል ንግግር ተከትለው ስለሆነ ምንም አይነት ችግር የለውም። ከዚህ ሌላ ግን አላህ ጀለ ጀላሉ በሙሻከላ፣ ሙሻከላ ታውቃላችሁ? ለምሳሌ በአማርኛ ምን አለ ሙሻከላ?
ከዛ ለምሳሌ በመጥፎ አናገረክ እሱ የሆነ ሰው ሰደበክ፣ በመጥፎ ነገር አናገረኝና እኔም በሚገባው መልኩ አናገርኩት አልክ። በሚገባው ወይም በሚገባው መልኩ አናገርኩት ስትል ምን አረኩት ለማለት ነው? በመጥፎ መለስኩለትማ ራሷ ቃል ናት። መጥፎ አናገረኝ፣ ከዛም በሚገባው መልኩ አናገርኩት፣ ግን በቦክስ አልኩት አላልክም? እሱን አያስይዝም? ያስይዛል አያስይዝም? ቆይ እናንተን አናገራችሁ እንዴ? ቆይ እኔ አናግረዋለሁ፣ እሱ በሚረዳው መልኩ አናግረዋለሁ ስትል ያኒ ሌላ ነገርም ቀስድክ፣ ግን ቃሏን የተጠቀምከው ራሱ የተናገረውን ነገር ነው። አናገረኝ የሚለውን ነገር አናግረዋለሁ እኔም። እቺን ቃል ከሱ የመጣው በሌላ ማዕና ከኔ የመጣው ደግሞ በሌላ ማዕና አድርገህ መመለስ ሙሻከላ ይባላል። ቃላቷን ወሐቂቃው ግን ይለያያል። እሱ ምላስ ነበር፣ እኔ ግን ምንድነው ሄደ በቦክስ ይሆናል ያልከው ወይም በሌላ መንገድ ይሆናል ያደረግከው። በሚገባው መልኩ አናግረዋለሁ ስትል በምላስ አይደለም ሄደህ ያናገርከው፣ እንደዚህ ሊሆን ይችላል። ይሄ ሙሻከላ ይባላል። ራሱ በመለሰልህ መልስ መመለስ ማለት ነው። ግን ትርጉሙ ግን ሌላ ነው የተፈለገው ነገር። ይሄ ነገር ቁርአን ላይ በጣም መጥቷል። ወመከሩ ወመከረ አላህ፣ የእነሱ መክር ከይድ ነው፣ ሸር ነው። የአላህ መክር ግን መልስ ሲሰጣቸው ራሱ መክር አይደለም፣ እነሱ ባደረጉት ድርጊት አይነት መልስ። ዩኻዲዑን አላህ ወሁወ ኻዲዑሁም፣ አላህን ያታልላሉ አይደለ? እሱም እያታለላቸው እኮ ነው ሲል እዚህ ጋር የአላህ ማታለል አይባልም አይደለ? በሐቂቃው መልስ መስጠት ነው ለዛ ጉዳይ። ቅጣት ሊሆን ይችላል፣ አዛባቸውን ኃይለኛ ማድረግ ሊሆን ይችላል፣ እንደዚህ አይነት ነገራቶች ሊሆን ይችላል። ግን በራሱ ቃል ይመልስላቸዋል። የተፈለገው ራሷ ቃል አይደለችም። በእንደዚህ አይነት ቃላት የመጡትን አላህ ላይ መግለጽ አይቻልም። አላን አላህ ወሁወ ኻዲዑሁም ብሎ አላህ ኻዲዕ ነው፣ ሲፈተል ኸድዕ አለው ልትለኛ የኺዳዕ ሲፈት ባህሪ አለው ይባላል። እሱ ብሏል አይባልም። ይሄ ሚን ባብል ሙሻከላ አድርጎ አላህ ስለመለሰ ወመከሩ ወየኪዱነ ወአኪዱ ከይዳ ከይድ አላህ ሀል የኪድ ይሄን ነገር ስናይ አይ መቅሱዱ ይሃ ነገር አይደለም። እነዚህ ነገራቶችን ቁርአን ላይ ቢመጡም ነገር ግን የተፈለገበት ትርጉምና ሙራድ ሌላ ነገር ስለሆነ አላህን በእንደዚህ አይነት ነገራቶችን መግለጽ አይቻልም። አንዳንዴ ሐለቱ ከብዶት ምናምን ሊገልጽ ይችላል። አንዳንድ ባሪያዎች ባለፈው አንድ ሼክ እየነገሩን ነበር። ምናሉ አንድ ደረሳ በጣም ችግር ላይ ወድቆ ነው በቃ ማለት እጁ አጥሮት ሳንቲም ጫካ ገባ እና ዱዓ ሊቀመጥ ነው። ወላሂ ያ ረቢ 30 ብር ካልሰጠኸኝ ከዚህ አልወጣም፣ ከዚህ ጫካ አልወጣም፣ እዚሁ ሞታለሁ እንጂ አልወጣም ብሎ ተቀመጠ። ቀኑን ሙሉ ሲቀመጥ እሺ 20 ብር ያ ረቢ እያለ ቁጭ እሺ 20 ብር ብሎ ቁጭ አለ። ምንም ፋይዳ የለም። ሊመሽ ነው ወደ ማሽ። እሺ 10 ብር ብሎ መጨረሻ ላይ ያ ረብ ወላሂ 10 ብር ካልሰጠኸኝ እዚሁ ሞታለሁ በቃ ሲል አልወጣም እዚሁ ሞታለሁ ሲል አጠገቡ ከነበረ ተራራ ላይ ትልቅ ቋጥኝ መንቀሳቀስ ጀመረ። ኧረ በለው እዚህ ላይማ ትቸኩላለህ ብሎ እየሮጠ እዚህ ላይማ አውቃለሁ ትቸኩላለህ ብሎ ተነስቶ ቀጥታ ወደ መድረሳው ተመለሰ። ያን ሁሉ አንዳንዴ እንደዚህ ይሄ ቀስዳቸው ማለት ብዙ ሰው ይሄ የተሰውፉን ዘውቆችን ውስጥ ላይ ምናምን ገብቶ ስላልተቀማመጣቸውና ስላላወቀ ከአላህ ጋር መሳፈጥ ወይም ደግሞ አላህን ማሳነስ ምናምን መስሎ ይታየዋል። ከመንሃጁና ከመሻይኮቹ ጋር ያልተቀማመጠ። ሰይዳችን ሰለላሁ ዐለይሂ ወሰለም ሰሃቦች ከዚህ በፊት ነግራችኋለሁ። ሰይደቲ አይሻ ከሰይዳችን ጋር ሰለላሁ ዐለይሂ ወሰለም እሳቸው ራሳቸው ነው ያሏት፣ እኔን እኮ ስትናደጂብኝና ከኔ ጋር ስትጣይ ስትናደጂና ሳትናደጂ ስትቀሪ ምልክቱን እኮ አውቀዋለሁ ብለዋታል። ምንድነው ስትላቸው ልክ ሰላም የሆንሽ ጊዜ ወረብ ሙሐመድ ብላ ነው የምትምለው። ወረብ ሙሐመድ እያለች ነው በሙሐመድ ጌታ። የተናደደች ጊዜ ወረብ ኢብራሂም ብላ ነው የምትምለው። ወረብ ኢብራሂም በኢብራሂም ጌታ ምላለሁ ብላ ነው የምትምለው። የዛ ሰዓት ተናደደችና የሰይዳችንን ሰለላሁ ዐለይሂ ወሰለም የሆነ ነገር ማድረግ አለባት አይደለም። ጠቢዓ በስ ስሜቷ በዛ ሰዓት ላይ ወረብ ኢብራሂም ብላ ሐቅ ነው አይደለም? ቃሉ ሐቅ ነው። ግን ايش መቅሱዱ ስትል በዛ ሰዓት ተናዳባቸዋለች። ይሄን ያውቃሉ እሳቸው ቀላል ነገር ስለሆነ ሱረት የተውባ ሐዲሱ ላይ የመጣው ያ ሰውዬ ከደስታ የተነሳ ያ ረቢ አለ፣ ጌታዬ ሆይ አለውና አንተ ዓብዲ ወአነ ረቡክ፣ አንተ ባሪያዬ ነህ እኔ ጌታህ ነኝ። እንዴ ያ ረቢ ጌታዬ ሆይ ብሎት እኮ ነው አላህ። ያ አላህ ጌታዬ ሆይ አንተ ዓብዲ ወአነ ረቡክ፣ አንተ ባሪያዬ ነህ እኔ አንተ ጌታ ነኝ። ከዛ ሰይዳችን ምን አሉ? ከፈረ አላሉ። አኽጠአ ሚን ሽደት ልፈራህ፣ ከደስታ የበዛ ተሳሳተ። እዛች የሚፈልገውን ነገር በሚፈልገው ሰዓት መምጣቱ ሊሞት ሲል ያህን ነገር ሊያስብለው ደረሰ ማለት ነው። በዛ ሰዓት ላይ ቀድ ነራ ተቀሉበ ወጅሂከ ፊ ሰማእ፣ ረሱላችን ሰለላሁ ዐለይሂ ወሰለም ወደ ቤተል መቅዲስ እየሰገዱ የነበረ ጊዜ ካሁን ካሁን ጅብሪል ይመጣል ብለው ቀና እያሉ አላህን ያዩ ነበር። መልእክት ይጠብቁ ነበር። ወደ ላይ ቀና እያሉ ከአላህ የሚጠብቁት ነገር አለ። ካሁን ካሁን ጅብሪል ይመጣና ይነግረኛል። ምኑን ነው? ወደ ቤተል መቅዲስ መስገድ አልፈለጉም። ወደ ካዕባ ነው መስገድ የፈለጉት። ግን እስካሁን ድረስ አልተቀየረም፣ ትእዛዙ አልመጣም። አላህ ጀለ ጀላሉ ምን አላቸው? ቀድ ነራ ተቀሉበ ወጅሂከ ፊ ሰማእ፣ ወደ ሰማይ እንደዚህ ፊትህን ሁሌ ወደ ላይ የምታደርገውን እያየን ነው። ፈለንወልየነከ ቂብለተን ተርዳሃ፣ አንተ የምትወደውን ቂብላ እንድትቀጣጭ እናደርግሃለን። በቃ ወደዛ እንድትዞር እናደርግሃለን የወደድከውን አንተ። ቁርአን ላይ ፈለንወልየነከ ቂብለተን ተርዳሃ፣ የምትወዳትን ያችን ቂብላ ወደዛ አድርገው። ፈወሊ ወጅሀከ ሸጥረ ልመስጂድ ልሐራም ሙባሸረተን አዙር ብሎ መጡ። ሰይደቲ ዓኢሻ ረዲየላሁ ዐንሃ ምን ትላችኋለች? ፈከአነ አላህ ዩሳሪዑ ፊ ሪዳክ። አሁን ይህን ሳየው አለች ማየው ነገር ምንድን ነው? አላህ አንተ የምትወደው ነገር ላይ ይፈጥንልሃል፣ ይቾክልልሃል። መቃም አልኡሉህያ ወልዑቡድያ አንድ እኮ ነው። እስሜሽ የተለያየ ነገር እኮ ነው። አላህ ረብ ነው። ሰይዳችን ባሪያ ናቸው። የአላህ ባሪያ የታወቀ ነው። ይሄም ክብራቸውም ነው የአላህ ባሪያ መሆናቸው። ግን አላህን በምን ገለጸችው እሷ? ያህን ውዴታና ይህን ፍጥነት አላህ የሚመልስላቸውን ነገር ስታይ ሰይደቲ አይሻ ምን አለች? አላህ በምትወደውና በምትፈልገው ነገር ላይ ሳየው ይቸኩልልሃል። በቃ አንተ የምትወደውን ነገር ለማድረግ። እንደዚህ አይነት ቃላቶች ሲመጡ ላ ተዙን አንተ እንዴት አላህ ነው እንዴ የሚታዘዛቸው ለእሳቸው ወይስ እሳቸው ነው ለአላህ መታዘዝ ያለባቸው ምናምን የሚል ሌላ እንትን ያለው ድርቀት ያለው እንትን አለ፣ አረዳድ አለ። ከሆነ አላህ ለብቻው የሆነ ረሱል ለብቻቸው እንትን መሆን የለበትም ምናምን። በእነሱ መሐባ ምን አገባ? ايش دخلك ماذا يعنيك يعني። ግን የሆነ ሰይዳችን ከፍ ሲሉና ምናምን ካሁን ካሁን የአላህን ጌትነት የሚነጥቁት ምናምን መስሎት ነው መሰለኝ እኔ ይጨናነቃል። በቃ ነቢያችን እንዲህ አላህ ያኒ ሰይደት አይሻ ምን አይነት ንግግሮች እንደምን የመሐባ እንደዚህ አይነት ቃላቶች በአህለ ዘውቅ መካከል ይለመዳል። ቃላት ሁሌ ድርቀትና እንትን ስላልሆነ ማለት ነው፣ ይሃ መስመር ላይ ስላልሆነ ናም። እና እንደነዚህ አይነት ቃላቶችን አንዳንድ ልንሰማ እንችላለን። ፊ ሓለት ልገለብና ፊ ሓለት ልመሐባ፣ በመሐባ በሰፋ ነው የሚናገሩት እነሱ። ለቀልድ ምናምን ግን ማብዛቱና ይሄ ነገር አይወደድም። መቃመል ኡሉሂያን ወይም ደግሞ መቃመል ንቡዋን የሰይዳችንን ሰለላሁ ዐለይሂ ወሰለም መቃሞችን መዳፈር ይሄ ጥሩ አይደለም። ሐታ በጀዝብም በምንም ይሁን ማታ እኮ ከአላህ ጋር ስከራከር ነው ያደርኩት ምናምን የሆነ ሓል መጥቶባቸው የሆነ ሼክ ብለዋል እኮ ለዛ ጊዜ ዑዝር እንሰጣለን። ማንም ወጠጤ ግን ማታ የቃማ ድሮ ምናምን ነገር ቀን ላይ መጥቶ ማታ እኮ በቃ ያ ነገር መቀየር አለበት ብዬ ከአላህ ጋር ስከራከር ነው ያደርኩት ምናምን ነገር ሲል ማን አንተ ለመከራከር? ከዚህ በፊት ነግራችኋለሁ። አንድ ዱዓ ላይ የሆነ ጭንቀት ላይ ነበሩ እና ያኛው ምን አደረገ? አንዱ ከነሱ ውስጥ ኧረ ያ አላህ ይሄንማ ማውጣና ነገር ሲል አንዱ ላላላላ ባህር ድማ አይደለም ከአላህ ጋር አለው። እንዲህ ነገሩ እናንተ ታደርጋለህ እንዴ? ምን አላህን ምን ልትል ምን ልታመጣ ነው? እንዲህ እንዲህ ሲያደርግ ማለት ነው። በጣም በቃ እንትን ብሎት ቆይ ይሄን ሐጃማ ከአላህ ጋር በመለማመጥ ነው ያ ረቢ እያልክ ለምነኸው እንጂ ማነህ ካንተ ምን ልታመጣ ከአላህ ጋር እንዲህ አደርጋለሁ ምናምን ይሄን ያክል ምን አድርገው ከአላህ ጋር እንደዚህ ባህርድ ሳይሆን በመለማመጥ ነው። ለምነኸው ተዋድቀህ ሙተዘሊል ሆነ ኢንሻአላህ ያሰብከውንም ወይም ደግሞ ካሰብከው በላይ ሰጪ ሆኖ ታገኘዋለህ። እና እነዚህ አይነት ቃላቶች አላህ ሲፋቶች ላይ ሰይዳችን ላይ አውሊያዎቹ ላይ እንዲያደርጉ ብየዋለሁ አላህን በቃ ምናምን ነገር አደቡ እሱ ነው ጋሊብ መሆን ያለበት። አባባሌ ገባችሁ አይደል? ጋሊብ ማለት አብዛኛው መታየት ያለበት አደብ ነው ከአላህም ከረሱልም ጋር። ከዛ በኋላ አንዳንድ መሻይኾች ሐለት ላይ ያሉ የሆነ ጭንቀት ላይ ያሉ ወጣ ያለ ነገር ሊናገሩ ይችላሉ። ይሃ ዑዝር ለመስጠትና ተረድተን አጂብ ብለን እናልፈዋለን እንጂ ሁሉም ግን ቂለተል አደብ ከአላህ ጋር ያልሆነ ባህሪያቶችን ያልሆኑ ቃላቶችን ከአላህ ጋር እንዲያደረጉ ይሄ መንዣበብ የለበትም። በቃ ሱፊያው አሁን መታወቅ የለበት በእንደዚህ አይነት ነገር አይደለም። ያ አላህ ብሎ ለመጥራት እንኳን የሚፈሩ አሉ አይደል እንዴ? አይደል? ያኛው ያ ረቢ ለመንኩ አይደል እንዴ ሀጃዬን ለምን አትሰጠኝም እያለ በጣም ቆጣ ብሎ እየተናገረ ነው አንደኛው ባሪያ መስጊድ ውስጥ። አጠገቡ ያለው ደግሞ ጸጥ ብሎ ቁጭ ብሎ ነበረ። ልክ አጠገቡ እንደዚህ በኃይል ሲናገር አዎ ንገርልኝ ንገርልኝ ወላሂ እኔ ፈርቼው ነው አለው። በደምብ ጠንከር ያለ ሲመጣ ማለት ነው ያ ረቢ እያለ ወላሂ ንገርልኝ። እሳቸው ፈርተው ለካ ሀጃ እንኳን ለመጥቀስ ፈርተው አላህ ጋር ቁጭ ብለዋል በዛ ሐለታቸው። ይህ ደግሞ ሐለተል ጀዝብና ሌላ ሐለት ላይ ያለ መጣ እንደ ድንገት ያን ነገር ሲናገር በሱ በኩል መልእክት ሊያስገቡ ይሄ መሐባ ነው ወላሂ ከአላህ ጋር ያላቸው አላቃ ፍራቻቸው ነው። ይሄ ነው መግለጫው። ይሄ ደግሞ እንደዚህ የሚናገረው ሌሊት ብታየው እያለቀሰ ይሆናል የሚያድረው አላህ ጋር። የሆነች ሐለት ላይ ሲመጣ ደግሞ እንደዚህ ብሎ አላህ ጋር ይቀርባል። ከመሻይኾቻችን የምንሰማው ይሄ ነው ቂመተል አደብ ፊ ወቅት አልሓላ። ግን ይህ ነገር ላይ ዑዝር አለው። አሁን ግን ይህ ነገር የመሻይኾቻችንን መንገድ ተቅሊድ ሲደረግና እንደ ማስመሰል ሲጀመር ሰላቱን በትክክል ማይሰግድ ስንት ወንጀል ላይ ወደቀ ለአላህ እንደዚህ አይነት ቃላትን ለመግለጽ ይፈልጋል። ይሄ ደግሞ ዛሂር መሆን የለበትም። አደብ መጣስ እኮ አንዳንዴ ነው የሚወደደው እንጂ አደብ መጣስ ስላችሁ አደብ መጣስ የሚመስሉ ነገራቶች ማለት ነው። የሆነ ያለ ሐለክና ያለ እንደዚህ አሁን ለምሳሌ ያ ረቢ አንተ አብዲ ወአነ ረቡክ የሚለው አኽጣአ ነው እንጂ ከስንት ጊዜ አንዴ ሁሌ ሐለቱ ቢሆን ይሄ ኩፍር አይደል እንዴ? ወደዛ ዞር በል እንደዚህ የሚባል ነገር የለም። ይጭነቅህ፣ ሰው ይሞትብህ፣ ይገደልብህ፣ መከረር ይሄን ሐለትህ ማድረግ አይቻልም። ይሄ ግን በስንት ጊዜ አንዴ ስለሆነ ሰይዳችን ለተውባ ምሳሌ አድርገው ጠቀሱት። እንደዚህ ሲሆን ነው መስመር የሚይዘው እንጂ ጋሊቡ ግን መሆን ያለበት ከአላህ ጋር አደብ፣ ቁርአን ሐዲስ ላይ የመጣ ሲፋቶችን ለሱ መግለጽ፣ አደብ የተሞሉበት ንግግር ከአላህ ጋር እንጂ ወጣ ያሉ ቃላቶችንና ንግግሮችን ማድረግ የለብንም። ናም። قال وكل نص أوهم التشبيه أوله أو فوض ورم تنزيها. طيب هذه أهم باب በዓቂዳ በኩል ላይ ወሳኝ የሆነች መስአላ ናት። እያንዳንዱ ነስ ወኩሉ ነስ፣ ነስ ማለት በቁርአንም በሐዲስ ላይም የመጣልን ግልጽ ንግግር ማለት ነው። ወኩሉ ነስን እያንዳንዱ ነሶች ቁርአን ሐዲስ ላይ የመጣልን አውሃማ ሊያሲዝህ ይችላል ተብሎ የሚፈራ ዩሂመክ ያኒ ሊያለባበስብህ ይችላል። ምንን? ተሽቢሃ ተሽቢህን ሊያመጣብህ ይችላል ጭንቅላት ላይ ተብሎ የሚፈሩ ነሶች ቁርአንም ሐዲስ ላይ ሁለት መንገድ አለክ እሱን ለመረዳት። ግልጽ ነው አይደል? እነዚህ ሁሌ የክርክር መድረክ የሚሆኑት ማለት ነው። አቂዳ ከተባለ ሁሌ ትዝ የሚለን ይሄ ብቻ አይደል? አቂዳ ሲባል በቃ ይሄ ነው። استوى على العرش يد الله فوق أيديهم ويبقى وجه ربك ذو الجلال ወጅህ የሚባለው እንደዚህ እንደዚህ ነገራቶች ነው። እነዚህ ቁርአን ላይ ለምሳሌ أأمنتم من في السماء وهو القاهر فوق عباده فوق ስለሚል وهو معكم أينما كنتم ከእናንተ ጋር ነው ሲል ከእናንተ ጋር ነው ሲባል አካል አይደል የተፈለገው አብሮክ ነው ያለው የሚባለው ማለት ነው። يد الله فوق أيديهم والسماوات مطويات بيمينه يمين ማለት ቀኝ ማለት ነው። يد الله مغلولة غلت أيديهم بل يداه مبسوطتان بل يداه مبسوطتان يد እጅ የሚለው ما منعك أن تسجد لما خلقت بيدي በእጅ የፈጠርኩት እነዚህ እነዚህ ነገራቶች ማለት ሐዲስ ላይ ينزل ربنا آخر كل ليلة የሚለው የመጨረሻው ሌሊት ላይ ينزل አላህ جل جلاله ይወርዳል ብሎ ቃል አረብኛ የመጣው ማለት ነው። قلب المؤمن የሙእሚን ቀልብ بين أصبعين من أصابع الرحمن በሁለቱ ጣቶች ነው፣ በረሕማን በአላህ ሁለት ጣቶች መካከል ነው የሙእሚኑ ቀልብ። يقلبهما كيف شاء እንደፈለገ ይገለባብጠዋል ቀልቡን። ይሄ من تقرب مني شبرا تقربت منه ذراعا አንድ ስንዝር ሲቀርበኝ አንድ ክንድ ቀርቧል። እነዚህ ብዙ ሐዲሶች አሉ። ሐዲስ ላይ እንትን ስትሉ ስትቀርቡ ታዩታላችሁ። يضحك الله من رجلين ከሁለት ሰዎች ወንዶች ላይ አላህ ይስቃል ሚል፣ عجب الله من صنيعكما البارحة ትላንትና በሰራችሁ ስራ እኮ አላህ ተገረመ عجب የሚለው እነዚህ እንዳለ እነዚህ እንትኖች أوهام التشبيه ከመክሉቃት ጋር የሚያመሳስል ነገርን ሊያስይዝህ የሚችሉ ነገሮችን ሁለት መንገድ አለክ ይላሉ። አንደኛው أوله تأويل أو فوض ወይም ደግሞ ተፍዊድ፣ ሁለት ማዕና አለ። በሁለቱ ትርጉሞች ነው መፈሰር እንጂ በዛሂሩ ለፍዝ መፈሰር እንደማይቻል ነገሩ። نعم أوله أو فوض ورم تنزيها። ورم ማለት اقصد ፈልግ ከጅል ምን تنزيها አላህን ማጥራትን ከጅል። ሁሌም በሁለቱ መንገዶች ሄደ ከሁለት አንዱ መንገዶች ሄደ አላህን ማጥራትን ፈልግ። هذا هو المسألة የዛሬው መስአላችን ተእዊል ወተፍዊድ፣ ተእዊልና ተፍዊድ የሚባለው ነገር ምንድን ነው? አላህ ካለ ዛሬ እንጀምረውና የሚቀጥለው ደርሳችን ላይ ዘርዘር አድርገን እንደገና እንመጣበታለን። አላ ኩሊ ሐል ግን በአጭሩ ምንድነው አተፍዊድ? ተፍዊድ ማለት ነው ከዛሂሩ ለፍዝ ሙተባዲር የሆነው ጭንቅላታችን ላይ በፍጥነት የሚመጣው ትርጉምን ከልክለህ እሱን ትከለክላለህ። ከዛ በኋላ ግን ምንድነው የተፈለገው ሙራድ አላሁ አለም ብለህ ትቆማለህ ማለት ነው። ሚን ገይሪ ተፍሲሪን ያለ መፈሰር፣ ሚን ገይሪ ተዕጢልን ያለ ማዓጠል፣ ኢስተዋ የለም አትልም። ብዙ ጊዜ እኔ ከወንድሞች እነዚህ ወሃቢያ የሚባሉት ጋር ችግር የሚፈጥርብህ ምንድነው? ሁሌ ሙሽኪላ የሚፈጥርብህ አላህ የድ አለኝ እያለ የድ የለውም ይላሉ። መቼ የድ የለውም ማለት ነው? አላህ ኢስተዋ እያለ አለል አርሽ እያለ እነሱ ኢስቲዋ የሚባል ነገር የለም ይላሉ። ይሄ እኮ ኩፍር ነው ያ ጀማዓ። በደንብ መረዳት ያለባችሁ አላህ ኢስተዋ አለል አርሽ ብሎ አንተ ደግሞ ላ መስተዋ አለል አርሽ ኢስቲዋ የሚባል ነገር የለም ማለት እኮ ቁርአንን ማስተባበል ማለት እኮ ነው። እናንተም ኢስተዋ አለል አርሽ ትላላችሁ፣ እኛም ኢስተዋ አለል አርሽ እንላለን እኮ። ይሄ እኮ የታወቀ ነገር ነው። ግን ኢስተዋ ማለት ምን ማለት ነው የተፈለገው የሚለውን ነው እንጂ ኢስተዋ ወይስ ኢስተዋ የሚባል ነገር የለም የሚለው ላይ እኮ አይደለም ሙሽኪላችን። ቁርአን የተናገረው ነገር አይደል እንዴ? የዱላሂ ፈውቀ አይዲሂም ሲል እዚህ ቦታ ላይ አይ የድ የሚባል ነገር የለም ብለናል እንዴ? የድ ብሏል አላህ፣ ግን ሙራዱ ይሄ ነው ያልነው። እነሱ ደግሞ እናንተ ቁርአንን አስተባብላችኋል። ግልጽ ነው አባባሌ፣ ግልጽ ነው አይደል? ሌላ ነገር እንዳትረዱ ማለት ነው። ኢስተዋ አለል አርሽ ሲል አላህ ነው የተናገረው ቁርአን ላይ ጌታችን ምንም ሸክ የሌለ ንግግር ነው። ስለዚህ እኛም እኮ ኢስተዋ አለል አርሽ እንላለን። ኢስተዋ አለል አርሽ ላኪን መል መቅሱድ? እናንተ ኢስተዋ ተቀመጠ ተደላደለ ምናምን ነገር ስትል፣ እኛ ደግሞ ኢስተዋ ማለት ተቆጣጠረ፣ ኢስቲላ ኢስቲቅራር ልሙልክ ሙልኩ ሙሉ መሆኑን ለማሳየት እንደዚህ አይነቶችን ትርጉም ሰጠን እንጂ ኢስተዋ የሚለውንማ ነፊ ከተደረገ እኮ ቁርአንን ማስተባበል ማለት ነው። ግን ቁርአኑ አንተ እኔ በምረዳው መልክ ነው የወረደው ለምን ትለኛለህ? ይሄ ነው ሙሽኪላችን ሁሌ። ወለሃዛ ተፍዊዱ እዚህ ጋር ኢስተዋ አለል አርሽ ሲባል ምንድነው ተፍዊዱ ለአላህ ጀለ ጀላሉ? ኑስቢቱ ሊላህ ኢስቲዋ፣ ኢስቲዋ የሚባለው አላህ ምንም ሳንጨምርበት ኢስቲዋአን ሐቂቀተን ይልሃል አንዱ። ኬት የት አለ የመጣው? ቁርአን ላይ ወላ ሐዲስ ላይ የመጣ ነገር የለም። ሐቂቀተን የምትለው ኬት መጣች? ራሳችሁ የጨመራችሁት ነገር ነው። ሱብሃንአላህ ከአንድ ሰውዬ ጋር በጣም ረጅም ሰዓት ያወራን ጊዜ ላ ያዕሪፉን አሽዓሪያ ማቱሪዲያ ላይ ተፍዊድ የሚባለው ነገር እንዳለ አያውቁም። ሁሌ እናንተ ሙሽኪላችሁ ታዊል ነው ይለኛል። በቃ ታዊሉን ተወው፣ እኔ ተፍዊድ አደርጋለሁ አልኩት። የምን ተፍዊድ? አሻኢራዎች ተፍዊድ ያላቸው አይመስሉም። ተፍዊድ ማለት ኑእሚኑ ቢማ ጃአ ፊል ቁርአን፣ ቁርአን ላይ የመጣ የድ፣ ወጅህ፣ እስቲዋ፣ አይሺ እነዚህን እናምንበታለን። ማዕናውን ተፍሲሩን ምኑን ለአላህ እንተዋለን። አላህ በፈለገው ሙራድ አምነናል። ዋናው ግን ጭንቅላታችን ላይ ቶሎ የሚመጣው የሰውነት አካል የሚባለው ከቃሏ የምንረዳው ቃሏን ስናስቀምጥ ለማን ያስቀመጥ ነው? ለምናውቀው ነገር አንድ ያስቀመጥ ነው። አረብኛ ላይ ማለት ነው። አረብኛ ላይ يد ምትለዋን እጅ ምትለዋን ቃል ሲያመጡ ያስቀመጡት ለምንድን ነው? ለሚያውቁት ትርጉሙን ለሚያውቁት ነገር ነው አይደል? ያ ትርጉም ደግሞ ጭንቅላት ላይ ይመጣል ሁሌ يد ሲባል አይደለ? طيب በቃ አሁን يد ሲባል ያ ትርጉሙ የሚመጣብህ ጭንቅላት ላይ ያ የሰውነት ክፍል አንድ የሆነው ያህን ነፍይ ታደርጋለህ። ለምን? ليس كمثله شيء ስላለን አላህ። እሺ ما المراد እና ታዲያ ሙራዱ ምንድን ነው ስትል ወላሂ አላህ በፈለገው ሙራድ እሱ ፈልጎ ያወረደው ለመናገር የፈለገው በሱ አምነናል። على مراد رسول الله በረሱላችን ሙራድ አምነናል። ነገ يوم القيامة ከተጠየቅ አዎ يا ربي አንተ ባልከውና ሰይዳችን ባሰቡት በሱ በተረዱት መልክ እኔም በሱ አምኛለሁ ብዬ ነው የመጣሁት ትላለህ። خلاص ዝርዝር እኮ አትጠየቅም። هذا تفويض። ሸርሕ ላይ ኢማም አልበይሀቂ ብዙ እንትኖችን ዘግቦልናል፣ አቅዋሎችን የሰለፍ ሳሊሂን እንዴት እንደነበር። أمروها كما جاءت ልክ እንደመጣች أمروها አሳልፏት፣ من غير كيفية ከይፍያ ሳሰጡት። ምን ማለት ነው ከይፍያ? የዛ ነገር ሐቂቃው ምንነቱ ሸክሉ ከይፍያ ይባላል። አንድ ነገር ስነ ለምሳሌ ሀጀር ማለት ማለት ነው ታውቃለህ ስልክ كيف هو ሀጀር እንዴት ነው ትለኛለህ። ከይፍያውን ነው የምጠይቀኝ ምንነቱን ለማወቅ። ድንጋይ የሚለውን በአማርኛ ስለማታውቀው ምን ለማለት ነው የፈለግከው ብለህ በሌላ ቋንቋ ሲነገርህ የዛን ነገር ምንነቱን ምልክቶቹን ትፈልግ አይደለ? طيب يد የሚለው ከይፍያው ምንድን ነው? يد የሚለው ከይፍያው እኮ አንደኛው ከይፍያ የሰውነት አንድ አካል መሆኑ ነው፣ አንድ ክፍል መሆኑ ነው አይደለ? ሰለፍ ሳሊሂን من غير كيفية ካሉን ይሄን ከይፍያ አውጣው ማለት ነው። የሰውነት አንድ ክፍል መሆኑን አውጣው፣ በቃ انتهى المسألة። ከዛ በኋላ نثبت لله يد ያለ تأويل። አሁን ለምሳሌ ما منعك أن تسجد لما خلقت بيدي بيدي በ يدي የፈጠርኩትን ለምን አልሰገድክም ሲለው يدي ማለት ተፍዊዶች أهل التفويض ሰለፍ ሳሊሒን አሻዒራ ማቱሪዲያ ተፍዊዱ አስተሳሰብ ላይ ምን ይባላል? والله بيدي يد كما أراده الله አላህ እንደፈለገው من غير تفسير ولا تكييف كيف ሳይሆን ተፍሲር ሳይደረግ ምንም ሳይደረግ ማለት። ታዊሎቹ ደግሞ ما منعك أن تسجد لما خلقت بيدي ሲል በእጄ ለማለት የተፈለገው በቁድራ በቁድራ ደግሞ በእጄ ተብሎ እንደሚመጣ አረብኛ ላይ ማስረጃ ያቀርባሉ። ይሄ ታዊል ይባላል። ከዛሂሩ ለፍዝ ወደ ሌላ ትርጉም መውሰድ ማለት ነው። ግልጽ ነው። ስለዚህ ይሄ ነው ሁለቱ። ተፍዊድ ማለት ያህን ቃሏን እንደመጣችው ኢትባት ማድረግ ያለምንም መጨመር ያለምንም መጨመር። ላኪን እያየን ያለነው ግን ሌላ ነገር ነው። ለምሳሌ ሼክ ሳሊሕ ፈውዛን አልፈውዛን በአሁኑ ሰዓት ያለው ሙፍቲ ስዑዲያ፣ እሳቸው ኪታባቸው ላይ ምን ይላሉ? لله يد يد እጅ ያለው አላህ جل جلاله حقيقية حقيقي የሆነ على المعنى المعروف باللغة በቋንቋ ደረጃ የምናውቀው ይልሃል። لا حول ولا قوة إلا بالله። አሁን ሙናቀሻ እናርጋችሁ ብለህ እንዴት على المعنى المعروف باللغة ስትለው إيش قصدك على المعنى المعروف باللغة? አይ ታዊል አይደረግም ይለሃል። طيب ታዊል ስለ ታዊል አይደለም እያወራ ያለሁት እኔ። يد ብለህ ታዊል አይደረግም ለማለት ከፈለክ እንዴት እንደዚህ ይገለጻል? على المعنى المعروف باللغة በቋንቋ ደረጃ የሚታወቀው ስትለኝ በቋንቋ ደረጃ የሚታወቀው እኮ እጅ የሰውነት አንድ ክፍል ነው፣ አንድ አካል ነው፣ ተገጣጣሚ ነው ስትለው لا الذي لا يشبه المخلوقات ይላል። الذي لا يشبه መክሉቃትን ማይመስል ይልሃል። طيب መክሉቃትን ማይመስል ከሆነ يد መሆኑን በምን አወቅ? على المعنى المعروف باللغة በቋንቋ ደረጃ የሚታወቀው መሆኑን በምን አወቅ ታዲያ? በቋንቋ የሚታወቀው እኮ የምናውቀው እጅ ነው አይደለ? በቋንቋ የምናውቀው ምንድን ነው? የምናውቀው እጅ። ለምን ቋንቋ ራሱ የተቀመጠው እኮ ለምናውቀው ነገር ነው። በቋንቋው ደረጃ የተቀመጠ ካልክኝ በኋላ لا يشبه المخلوقات كيف قصد يعني እና ምንድን ነው لا يشبه المخلوق? ትልቅ ሙሽኪላ እዚህ ጋር ነው። እርስ በርስ حقيقة على المعنى المعروف المشهور باللغة ከዛ በኋላ መክሉቃትን ግን ማይመስል ይሄ መገጣጠም ምናምን ምን የሚባል ነገር የለው። هذه هي المشكلة።
هذا هو ظاهር የሚባለው ተጅሲም የሚባለው ይሄ ነው። በዛሂሩ የሚኬደው ማለት ነው። አሻዒራ ማቱሪድያ ሁለት መንገድ፣ እነሱም ደግሞ ሰለፍ ነን ሰለፎች ነው የምንከተለው ከተባለ ይሄ ሐቂቀተን على المعنى المعروف باللغة من أين جاء ከየት ነው የመጣው ሰለፎች የታለ ያሉት أمروها كما جاءت ኢማም አልበይሀቂ እንደሚዘግቡት ልክ እንደመጣችው መልሶ አሲዷት። السنة للخلال ኸላል የዘገበው ላይ ሰይድና ኢማም አሕመድ ብን ሐንበል من غير كيف ولا معنى ያለ ማዕና ያለ ከይፍ እሷ እንደመጣችው ሙባሸረተን ማመን ማለት ነው በቃሏ። በዚህ አይነት መንገድ ብዙ አሻዒራዎች እነ ሰይድ ኢማም አልሐረመይን እነ ሰይድ ኢማም አልገዛሊ መጨረሻ ህይወታቸው ላይ ይሄ ታዊሉ ላይ ገብቶ ከሙጀሲማ ጋር ምናምን ከክርክሩ ለአላህ አምኖ መሄድ ነው የሚለውን የሰለፎችን መንገድ ወደውት ነበረ። ሰለፎች መንገድ ማለት ግን ሰለፊያ መንገድ ማለት አይደለም፣ በአሁን ሰዓት ያሉት ማለት ነው። እነሱን መንገድ እነሱ ምን ይላሉ? እነሱ ወደኛ ተመልሰው ነው የሞቱት። ኢማም አልሐረመይን እነ ኢማም አልገዛሊ እነ ኢማም አልፈክር ራዚ መጨረሻ ህይወታቸው ላይ እኮ ወደ ሰለፍ ተመልሰው እኮ ወደ ሰለፍ ነው የተመለሱት፣ ወደ ሰለፊያ አይደለም። ደግሞ ወደ ሰለፍ ነው የተመለሱት ስል እኮ ሰለፍ ውስጥ ታዊል የሚያደርግም አለ፣ ተፍዊድ የሚያደርግም አለ። ነገር ግን በቃ ታዊሉ ላይ ስፋት ባንገባና ተፍዊዱ ላይ አምነን ሌላ ስራ ላይ መዋል። ስንት ኪታብ ጽፈው እኮ ነው ዋጅባቸውን ከተወጡ በኋላ መጨረሻ ህይወታቸው ላይ ግን በቃ እዚህ ነገር ላይ ማውራት ይብቃኝ የሚለው ነገር ኪታብ ጽፈው ረድ አድርገው በጊዜያቸው ላይ ኃላፊነታቸውን ከተወጡ በኋላ ያን ያደረጉት። የተመለሱትም ደግሞ አሽዓሪያ ማቱሪዲያ ላይ ወዳለው ወደ አንደኛው አማራጭ ነው የተመለሱት እኮ ተፍዊድ የሚባለው ማለት ነው። ቃሉን አላህ የድ ካለ የድ፣ ወጅህ ካለ ወጅህ፣ نثبت ما جاء في القرآن وفي الحديث نثبتها كما جاء ልክ እንደመጣው ቃሏን ብቻ لا نفسر ولا معنى ولا كيف كيف ነው ታዊልም የለም ምንም በቃ نؤمن بها على مراد الله وعلى مراد رسول الله صلى الله عليه وسلم። ከሰይድ ኢማም ሻፊዒ የሚዘገብ አተር አለ። ምን ይላሉ? آمنا بالله وبما جاء عن الله على مراد الله፣ آمنا برسول الله وبما جاء عن رسول الله على مراد رسول الله። በዛ ሙራድ አምነናል። በቃ ይህን ዝርዝሩን ባናቅም እኛም ደግሞ ሁላችንም ወጣቶቹ ዒልም ትንሽ የቀመስን ያልገባን እዛ ነገር ላይ ወሳኙ መንገድ ላይ ምንድነው መክሉቃት ማስመሰል የሚለውን ነገር ነፊ ማድረግ። እሺ ከዛ ሲልክ በቃ አላህ በፈለገውና አላህ ሰይዳችን በፈለጉት አምኛለሁ እሳቸው በተረዱት ብለህ ራስህን መጠበቅ። ሌላውንም ለማስረዳት ስትል ማለት ነው ዝርዝር ውስጥ አትግባ፣ መስአላው ከባድ ስለሆነ ማለት ነው። ይሄ ባብ ላይ ላኪን አንድ ሐዲስን ማንኛውም ሰው ሲዘግብም ሆነ ሲያስተምር ስታየው ዋናው አንተ ማየትና መጠንቀቅ ያለብህ መክሉቃትን የሚመስል ነገር እንዳይጠቅስ፣ መክሉቅን የሚመስል ነገር እንዳይጠቅስ። ይህን ነገር ከጠበክ በኋላ ምንድነው የተፈለገው? በቃ አላህ በፈለገው ነገር አምነናል፣ በሱ ሙራድ። የታዊሉ ባብ ሰፊ ስለሆነ ማለት ነው። ወይም ደግሞ ሁለተኛው ታዊል ነው። ታዊል ማለት አንድን ቃል ዛሂሩ ከሚያስረዳው ማዕና ሌላ ድብቅ ወደሆነ የሚሸከመው ያቺ ቃል በአረብኛ ደረጃ የሚሸከመው ሌላ ትርጉም መሄድ ማለት ነው። ይሄ ታዊል ይባላል። ኢንሻአላህ በሚቀጥለው ደርሳችን ላይ እናወራዋለን። ሰዓቱ ሄዶብን። ወሰለላሁ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።